ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የአላህ ባሪያዎች፣ የአላህ Subhanahu Wa Ta'ala ፈቃድ ሆኖ መለያየት የሚያስወቅስ እንጂ እንዲሁም ደግሞ የሚያስወድስ እንዳልሆነ፣ የሚፈቀድ እንዳልሆነ ከአላህ Subhanahu Wa Ta'ala ቁርአን፣ ከነቢዩ አለይሂ ሰላቱ ወሰላም ሐዲስ፣ ከሰሃቦች፣ ከታቢዮች፣ ከአትባው ታቢይን እንዲሁም ደግሞ በጊዜያችን ካሉ ዓሊሞች ለማየት ሞክረናል። አላህ Subhanahu Wa Ta'ala ሐቅ ላይ የሚጸኑ ሰዎች፣ ኺላፍን የሚጠነቀቁና ኺላፍን የሚርቁ ሰዎች እንደሚወደሱ፣ ኺላፍ ውስጥ የሚገቡ ሰዎች አላህ የሚቆጣባቸው ሰዎች እንደሆኑ ተመልክተናል። ነቢዩም አለይሂ ሰላቱ ወሰላም መለያየት ቅጣት እንደሆነ፣ አንድ መሆን ከአላህ Subhanahu Wa Ta'ala የሚሰጥ እዝነት እንደሆነ አይተናል። እንዲሁም ደግሞ የሰሃቦችን መንገድ አጥብቀን መያዝ እንዳለብን፣ ሰሃቦች ላይ ምንም አይነት ንጌት እንደሌላቸው፣ አላህ Subhanahu Wa Ta'ala ቀልባቸው ውስጥ ያለውን አውቆ ለነቢዩ አለይሂ ሰላቱ ወሰላም ጓድ እንዲሆኑ የመረጣቸው እንዲሁም ደግሞ ያወደሳቸው እንደሆኑ፣ በአቂዳ ነጥቦች ላይ ክፍፍል እንደሌለባቸው አይተናል። ለምን አቂዳ ብሎ ማለት ከቁርአን ከሐዲስ የሚወሰድ እንጂ ኢጅቲሃድ ሊደረግበት፣ ቅያስ ሊቀየስበት፣ ምርምር ሊደረግበት የሚገባ ጉዳይ አይደለም። እንደ ማንኛውም የፍቅሂ መስአላ የአቂዳ መስአላ ላይ ገብቶ አንድ ሰው እንዲህ ሊሆን ይችላል ብሎ ማለት አይችልም። ለምን ከአላህ ቁርአንና ከነቢዩ አለይሂ ሰላቱ ወሰላም ቀጥታ የሚወሰድ፣ ሊጨመርበትም ሊቀነስበትም የማይገባ ጉዳይ ነው አቂዳ። አቂዳ በተነገረህ ልክ ሳትቀንስ ሳትጨምር፣ ታዊል ሳታደርግ፣ ተብዲል ሳታደርግ፣ ታዕጢል ሳታደርግ ተቀብለህ የምትተገብረው ትግበራ ነው። ስለዚህ አቂዳ ላይ ምንም አይነት መከፋፈል እንደማይቻል፣ ሰሃቦችም በአቂዳ ነጥቦች ላይ ምንም አይነት ክፍፍል እንዳልነበራቸው ለማየት ሞክረናል። ለዚህ ነው አላህ Subhanahu Wa Ta'ala
واعتصموا بحبل الله جميعا ولا تفرقوا.
ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ያለው። በአላህ ቁርአን ላይ አንድ ሁኑ እንዳትለያዩ ብሏል አላህ Subhanahu Wa Ta'ala። መለያየት ሐራም ነው፣ አይቻልም። በእስልምና ላይ መለያየትን መርጦ ክፍፍል ውስጥ የሚገቡ ሰዎች የተወገዙ ሰዎች ናቸው። ለመለያየትም ደግሞ ውስጣቸውን ክፍት አድርጎ የሚንቀሳቀሱ ሰዎች አህለ ሱናዊ ሰለፊዮች አይደሉም፣ ሙብተዲዎች ናቸው። ለኺላፍ ውስጣቸውን ክፍት አድርጎ የሚንቀሳቀሱ ሰዎች የመጣውን ነገር ውስጥ ለማስገባት፣ ኡማውን ውዥንብር ውስጥ ለማስገባት የሚንቀሳቀሱ ሰዎች ከአህለ ሱና አይደሉም፣ ከኢኽዋን ከሌሎች ፍርቃዎች ካልሆኑ በስተቀር። አህለ ሱናዎች አንድ መሆን አለብን ብሎ ነው የሚጠሩት። ልክ ነብዩ አለይሂ ሰላቱ ወሰላም ወኩኑ ኢባደላሂ ኢኽዋና ሲሉት እንደነበረ፣ የአላህ ባሪያዎች ወንድማማቾች ሁኑ፣ ምንም አይነት ክፍፍል እንዳትፈጥሩ ሲሉ እንደነበሩት ማለት ነው። መከፋፈል ሲኖር ያለመግባባት ይኖራል። መከፋፈል ሲኖር ደግሞ መተማመት ይኖራል። መከፋፈል ሲኖር ደግሞ አቅም ይደክማል። መከፋፈል ሲኖር ደግሞ ውዥንብሮች ይበዛሉ፣ መወናበድ ይበዛል፣ ዘረኝነት፣ መጠላላት፣ ወሬን ማመላለስ፣ ሐሜት ይበዛል። መከፋፈል ከሌለ ወደ ቁርአን ወደ ሐዲስ ስንመለስ ግን ይህ ሁሉ አላስፈላጊ የሆኑ ነገሮች ይርቃሉ። መከፋፈል እኛ ጋር የማይቻል ከሆነ ደግሞ ሰሃቦች ዘንድ መከፋፈል አልነበረም። ማንኛውም መስአላ እነሱ ጋር ከደረሰ ከአላህ ቃል ነው ከነቢዩ አለይሂ ሰላቱ ወሰላም ሐዲስ ነው ብሎ አጥርቶ ሐቁን ይይዙ ነበር፣ ባጢልን ይጠነቀቁ ነበር። እንዲሁም ደግሞ በአቂዳ መስአላ ደግሞ ኢጅቲሃድ ማድረግ አይቻልም፣ እንደመጣበት አምኖ መቀበል ብቻ ካልሆነ በስተቀር። ስለዚህ እያንዳንዳችን በአቂዳ ነጥቦች ላይ ሰሃቦች ልዩነት ነበራቸው የሚልን አመለካከት ሁላችንም ከጭንቅላታችን ከውስጣችን ልናወጣው ይገባል። ቃላቱን ራሱ እንትሻር ማድረግ የለብንም፣ የተከለከለ ነው። ልክ አሁን በምናያቸው ሂደቶች ላይ የዑለማዎችን ድምጽ እንደምናስገባው እንደማይቻል፣ እንዲሁም ደግሞ የአቂዳ ነጥቦች ላይ ደግሞ ኺላፍ አለ ብሎ እንትሻር የሚያደርጉ ሰዎች ምን አይነት ምላሽ ነው የተሰጣቸው የሚለውን ለማየት እንደምንሞክረው ሁላ በአቂዳ መስአላ ነጥቦች ላይ መከፋፈልም እንደማይቻል፣ መከፋፈልን የሚመርጡ ሰዎች ደግሞ እስልምና ላይ የሚወገዙ አይነት ሰዎች እንደሆኑ ማወቅ መቻል አለብን። እንዲሁም ደግሞ እኔ የፈለኩበት ሼኽን ነው እንጂ ሰሃቦችን አይደለም ታቢዮችን አይደለም ሊባል ይችላል። ነገር ግን ይህ የአቂዳ ነጥቦች ላይ ንግት ነበራቸው ተብሎ በመጀመሪያ የተጠቀሰው ሰሃቦች እስከሆነ ድረስ ለዚህ ደግሞ ረድ ላደረጉ ሰዎች ልዩነት የነበረባቸው የአቂዳ ነጥቦች ናቸው ተብሎ የመጡት በሙሉ ይህንን ለማጠናከር እስከሆነ ድረስ እነዚህ በሙሉ የመጡ ነጥቦች ደግሞ ከሰሃቦች እንዳልሆኑ፣ ሰሃቦች ጋር ንግት እንዳልነበረባቸው ለማየት እንሞክራለን። ይህንንም የምናየው ከራሳችን ከስሜታችን አይደለም። እንዲሁም ደግሞ ሰዎችንም ለማዋረድ ሰዎችንም ደግሞ አደባባይ ላይ አውጥቶ አይባቸውንም ይፋ ለማድረግ አይደለም። ሰዎችን ከእንዲህ አይነት ሸር፣ ከእንዲህ አይነት ቢዳ፣ ከእንዲህ አይነት አላስፈላጊ ከሆኑ ቃላቶች፣ ውዥንብሮች ለመጠበቅ ካለን ጭንቀትና ጉጉት አንጻር እንጂ ሰዎች ዘንድም ብዥታን ለመፍጠርም አይደለም። በል እንደውም ብዥታ የሚፈጥረው እንዲህ አይነት ያልታወቁ ቃላቶችን በየጊዜው እያመጡ ህዝቡ ዘንድ መበተን ነው ብዥታ መፍጠር። ብዥታ መፍጠር ይህ ነው እንጂ ሰሃቦች የአቂዳ ነጥብ ላይ አንድ ነበሩ፣ ምንም አይነት ክፍፍል አልነበራቸውም፣ ምንም አይነት ንግት አልነበረም። በነብዩ አለይሂ ሰላቱ ወሰላም እጅ ነው ተርቢያ የተደረጉት፣ ቁርአን እየወረደ ነው ተርቢያ የተደረጉት ማለት ይህ ሊያስመሰግንና ሊያስወድስ ይገባል እንጂ ሊያስወቅስ የሚገባ ጉዳይ አይደለም። ስለዚህ አምስቱ ነጥቦችን በዝርዝር ድምጹን እያቀረብን እንዲሁም ደግሞ ዑለማዎች ምን ይላሉ ከነጥያቄው እያቀረብን ለማየት እንሞክራለን በአላህ Subhanahu Wa Ta'ala ፍቃድ። የመጀመሪያው የአቂዳ ነጥቦች ላይ ክፍፍል ነበር ተብሎ የተጠቀሰው እናታችን አይሻና የአብዱላህ ኢብኑ አባስ ሐዲስ ነው።
በዐቂዳም ይሁን በተግባራዊ መስአላዎች ላይ ነጥቦች ላይ አለመግባባት ሊፈጠር ይችላል። በአይሻና በአብዱላህ ብን አባስ መሃል ነብዩ ሰለላሁ ዐለይሂ ወሰለም ጌታቸውን አይተዋል አላዩም ኺላፍ ተፈጥሯል። ሌሎችም የተለያዩ የፍቅህ የዐቂዳ ሊባሉ የሚችሉ አለመግባባቶች ከመፈጠራቸው ጋር ሶሓቦች ታቢዒዮች እርስ በርሳቸው ተሳስረው ተደጋግፈው ተዋደው ተመካክረው ይኖሩ ነበር።
የአቂዳ ሊባሉ የሚችሉ ነጥቦች ላይ ሰሃቦች ተናግቶበታል ተብሎ የተጠቀሰው የመጀመሪያው ሐዲስ የእናታችን አይሻና የአብዱላህ ኢብኑ አባስ ሐዲስ ነው። ነብዩ አለይሂ ሰላቱ ወሰላም ለይለተል ኢስራ ወልሚዕራጅ ጌታቸውን አይተዋል አላዩም የሚለው ሐዲስ ነው የተጠቀሰው። አስለን በመጀመሪያ ልናውቀው የሚገባው አላህ Subhanahu Wa Ta'ala ዱንያ ላይ ማየት የአቂዳ መስአላ አይደለም። ልክ ሙሳ ለአላህ Subhanahu Wa Ta'ala ማየት ይፈልጋሉ ብሎ ሲጠይቀው ማየት አችልም እንዳለው፣ ይህንም ሼክ ሳሊህ አልፈውዛን አላህ Subhanahu Wa Ta'ala ይላሉ በዱንያ ላይ ማየት የአቂዳ መስአላ አይደለም። የአቂዳ መስአላ አኼራ ላይ አላህ Subhanahu Wa Ta'ala ማየት ነው አህለ ሱናዎች ዘንድ የአቂዳ መስአላ ነው ተብሎ የተቀመጠው። ዱንያ ላይ አላህን ማየት የአቂዳ መስአላ አይደለም ብሎ አስቀምጦታል። ነብዩ አለይሂ ሰላቱ ወሰላም ለይለተል ኢስራ ወልሚዕራጅ ላይ አይተዋሉ አላዩም የሚለው ሐዲስ ነው ለመጀመሪያ ኺላፍ ነው ተብሎ የተጠቀሰው። ነገር ግን ዓሊሞቹ ምን ይላሉ? አሰሂህ ይላሉ። ትክክለኛውማ አነሁ ለይሰ ኺላፈን ኺላፍ አይደለም ይላሉ። ለይሰ ኺላፈን ሐቂቂያን ትክክለኛ ሐቂቃ የሆነ ኺላፍ አይደለም ይላሉ። ይህንንም ያለው ማን ነው ከተባለ ከማ ቃለ ሼኹል ኢስላም ነው ያለው። ወአየደሁ ሼኹል ኢስላም ኢብኑ ተይሚያንም ተከትሎ ደግሞ አላመቱ ኢብኑ ዑሰይሚን ብለዋል።
هذا السائل يقول: فضيلة الشيخ، اختلاف السلف في العقيدة في مسألة رؤية النبي صلى الله عليه وسلم لربه أم لا؟ نريد توجيه سديد في هذه المسألة مأجورين.
القول الراجح في هذه المسألة أن النبي صلى الله عليه وسلم لم ير ربه، لأنه نفسه صلوات الله وسلامه عليه سئل: هل رأيت ربك؟ فقال: نور أنى أراه، وفي رواية: رأيت نورا. والله عز وجل قد احتجب عن عباده بحجب النور لا يمكن اختراقها، فإذا كان النبي صلى الله عليه وسلم نفسه نفى أن يكون رأى الله، فلا يمكن بعد ذلك أن يدعي مدع أن النبي صلى الله عليه وسلم رأى ربه. وما ذكر عن عبد الله بن عباس رضي الله عنهما أن النبي صلى الله عليه وسلم رأى ربه، فقد قال عنه شيخ الإسلام ابن تيمية رحمه الله إن ابن عباس لم يصرح أن النبي صلى الله عليه وسلم رأى ربه بعينه يقظة، وأن قوله أي ابن عباس يعني أنه رآه بفؤاده، وهو كناية عن العلم اليقيني الذي يكون في القلب حتى كأنه رآه بالعين. وما قاله شيخ الإسلام رحمه الله هو الحق.
ኢብኑ ዑሰይሚንም ይህንኑ ኢብኑ ተይሚያ ያስቀመጠውን ተከትሎ ኢብኑ ተይሚያ ያለው ትክክል ነው።
ኺላፉ ሐቂቂ አይደለም ብሎ አስቀምጦታል። ሸይኽ አልኢስላም ኢብኑ ተይሚያና ኢብኑ ዑሰይሚን ረህመቱላሂ ተዓላ ዐለይሂም ይህ ኺላፉ ሐቂቂ አይደለም ብሏል። ሐታ አልፎ ተርፎ ሸይኽ አልባኒ ምን ይላሉ? አብዱላህ ኢብኑ አባስ ሩዋ ላይ ራሱ እጥራብ አለበት፣ ንጊት አለበት፣ ሰሂህ ነው ሰሂህ አይደለም የሚለው ላይ ራሱ ንጊት አለበት ይላሉ። ሸይኽ ሳሊህ አልሉሄይዳን ተጠይቆ ምን አሉ?
أحسن الله إليكم سماحة الشيخ، هنالك من يقرر ويقول أن الصحابة اختلفوا في مسائل العقيدة، فما حكم ذلك؟ أفتونا مأجورين.
استغفر الله، هذا لا يقوله إلا مبتدع ضال. يقول الصحابة اختلفوا، الصحابة أهل عقيدة، إذا وجد خلاف بينهم فإنما هو في بعض الأمور الاجتهادية في الأعمال، وأما في أمور العقيدة بأن الله الواحد الأحد، أنه السميع البصير، أنه الفعال لما يريد، أنه الخلاق، أنه خالق كل شيء، المطلع على كل شيء، لا، لم يختلفوا. ولا يثير هذه الأمر إلا داعية فتنة، إما أنه يتستر بادعائه أنه من أهل الخير، قد يكون عرف خيرا وصار يتحدث بالخير الذي يعرفه ليوهن الناس وليجرهم إلى الباطل الذي يجنح إليه ويحرص على إشاعته. إن كان من المغترين فليستغفر الله وليتوب وليرجع إلى أهل العلم يسألهم، وإن كان لا ممن يحب أن يخفي مقاصده ويغطي أهدافه فليفضح ليتوقع الناس شره.
እንግዲህ ያው የተጠየቁት ጥያቄው ግልጽ ነው። ሊቆረጥም ሊቀየርም ሊበረዝም የማይገባው የሆነ ጥያቄ ነው። ሰሃቦች በአቂዳ ነጥብ ላይ ተለያይተዋል ወይ ተብሎ ሲጠየቁ አስተግፊሩላህ ብሎ ጀመሩ። ይህንን አይናገርም ሙብተዲ ዳል የሆነ ሰው ካልሆነ በስተቀረ አይናገረውም። ሰሃቦች አህሉል አቂዳ ናቸው፣ የአቂዳ ቤተሰቦች ናቸው። አላህ Subhanahu Wa Ta'ala ውስጣቸውን ያጠራ፣ አላህ Subhanahu Wa Ta'ala ውስጣቸው ላይ ያለውን አወቀ፣ ወደዳቸው፣ ወዶ ተቀበላቸው ብሎ ሳለ ሊለያዩ አይገባም በፍጹም። ስለዚህ ሰሃቦች የአቂዳ ባልተቤቶች ናቸው። ይህንን ንግግር አይናገርም ሙብተዲ ዳል የሆነ ካልሆነ በስተቀረ ይላሉ። ሰሃቦች ከአቂዳ ውጭ ባሉ ነጥቦች ላይግባቡ ይችላሉ። አማ ፊል አቂዳ የለም ክፍፍል እነሱ ዘንድ። ይህንን ደግሞ ወሬ አያሰራጭም ዳኢ የፍትና እስካልሆነ ድረስ፣ የፍትና ዳኢ ፍትናን ቀስቃሽ የሆነ ሰው እስካልሆነ ድረስ። ነገር ግን የተወሰነ ሐቅን አውቆ ሊሆን ይችላል። እንደገና ደግሞ ውስጡ ላይ የደበቀ ደግሞ ሸር አለ። ለሰው ልጆች ማድረስ የሚፈልገው፣ ለሰው ልጆች ላይ መርጨት የሚፈልገው ሸር አለ ውስጡ ላይ። አሊሞች ጋር ተመልሶ ጠይቆ ሊያቅ ይገባዋል። እምቢ ብሎ ደግሞ እዛ ላይ ከቀጠለ የሰው ልጆች ይጠነቀቁት ዘንድ ለሰው ልጆች ይፋ ሊደረግ ይገባል ብሎ ነው ያስቀመጡት ሼኽ አልሉሄይዳን። ምንም ሊቆረጥም ሊበረዝም ሊቀየርም የማይችል ነው። ተቆረጥም ሊባል የማይችል ነው። ለምን ከዚህ በፊት
ይህ ከመሆኑ ጋር ከጥንት ጀምሮ ኺላፍ ያለባቸው እንደ ምሳሌነት ሁሉ የተጠቀሱ ነገሮችን ስላነሳሁኝ ይሄን ያለ ሰው ሙብተዲዕ ነው፣ ዳል ነው ብለዋል ዑለሞች እያሉ የዑለሞችን ንግግር ቆራርጦ ለማቅረብ መሞከሩ ተገቢ አይደለም።
የአሊሞች ንግግር ከነ ጥያቄው ከነ መልሱ ከነ ጅምርቱ ከነ መጨረሻው ገብቶ ሲያበቃ ተቆራርጦ ነው የገባው ተብሏል። እንደገና ደግሞ
እንዲህ አይነት ነጥቦች ላይ ኺላፍ ከመኖሩ ጋር ኺላፍ የለም የሚሉ ዑለሞች በአንደኛ ደረጃ በሩን ለመዘጋጋት ነው። የቢድዓ ሰዎች ዲኑ ላይ እንዳይጫወቱ።
አሊሞች ራሳቸው ኺላፍ እንዳለ ውስጣቸው ያውቃል፣ የፍትናን በር ለመዘጋጋት ካልሆነ በስተቀር። እንግዲህ እነዚህ አሊሞች የፍትናን በር ለመዘጋጋት እስከሆነ ድረስ እኛስ የፍትናን በር ለመዘጋጋት ለምን ጥረት አናደርግም? ይህ ሰሃቦች ዘንድ የአቂዳ ነጥቦች ላይ ኺላፍ ነበራቸው ማለት የፍትናን በር እንደሚቀሰቅስ ካወቅን እኛስ ለምን የፍትናውን በር ለመዘጋጋት እንደነሱ ደግሞ እሽቅድድም አናደርግም? ስለዚህ ይህ በግልጽ የተቀመጠ ጥያቄና መልስ ነው። ሊቆረጥም ሊበረዝም ሊደለዝም የሚገባው አይደለም። እንግዲህ ሼኽ አልባኒም ተጠይቆ ምንድነው ያሉት?
سؤال مرتبط بهذا الموضوع، هل الصحابة اختلفوا في العقيدة؟
سبق الجواب، سبق السيف العذب. قلت آنفا أن الصحابة اختلفوا في بعض المسائل الفرعية ولم يختلفوا والحمد لله في شيء من العقائد كما اختلفت الخلف. السلف والحمد لله ليس فيهم معتزلي ولا فيهم مرجئي ولا فيهم أشعري ولا فيهم ماتريدي، بل كلهم سلفيون كما نقول نحن اليوم، لأنهم كلهم تبعوا سيد السلفيين وهو رسول الله عليه السلام دون أن يميلوا يمينا ويسارا.
دون أن يحكموا عقولهم وآراءهم في الأمور الغيبية. فأنتم تعلمون مثلا المعتزلة أنكروا رؤية الله في الآخرة بأي دليل؟ قالوا مش ممكن الإنسان العاجز الضعيف البصر أن ينظر إلى الله الخالق القدير، ما في عندهم علم سوى مش معقول. ربنا قد بين لنا أن يوم القيامة له نظام يختلف عن نظام هذه الدنيا الفانية، ولذلك أنبأنا بأمور غيبية لنؤمن بها ونسلم لها تسليما، كما جاء في الآية السابقة ويسلموا تسليما. لا أن نقول هذا مش معقول وهذا بعيد عن العقل والمنطق. وقع في مثل هذه الانحرافات المعتزلة والأشاعرة وغيرهم.
ፍቅህያ በሆነ ነጥቦች ሊጋጩ ይችላሉ። ይህንንም ሐታ ከነብዩ የተነሳ ነገር እነሱ ጋር ከደረሰ ሐታ የፍቅህ መሰላ ላይ ራሱ ዘውታሪ አልነበሩም። የተለያየ የፍቅህ ኪታብ ላይ እንደምናገኘው ማለት ነው። የፍቅህ መሰላ የውዱ አደራረግ የማንኛውም የፍቅህ መሰላ ላይ ራሱ ዘውታሪ አልነበሩም ከደረሳቸው ከነብዩ አለይሂ ሰላቱ ወሰላም። ስለዚህ የፍቅህ መስአላ ላይ እነሱ ዘንድ ኺላፍ ሊኖር ይችላል። የአቂዳ መስአላ ላይ ግን አልሐምዱሊላህ ኺላፍ ሰሃቦች ዘንድ የለም ብሎ ነው ሼክ አልባኒም ይህንን አስቀምጦ ነው የሚሄዱት። ሰሃቦች ዘንድ ለምን ሙዕተዚሊም አሽዓሪም የተለያዩ ፍርቃዎች የሉም፣ በል እንደውም ሁላቸውም ሰለፊዮች ናቸው። ስለዚህ እነሱ ዘንድ ኺላፍ የለም ብሎ አስቀምጦታል። ኺላፍ የሚኖረው እንግዲህ የተወሰነው ሐቅን የሚቀበል የተወሰነው ደግሞ ሐቅን የማይቀበል ሰው ሲኖር ወይንም ደግሞ አዋቂና አላዋቂ ሲገናኙ የሚረዳና የማይረዳ ሰው ሲኖር ነው እንግዲህ ኺላፍ የሚገኘው። ሰሃቦች ዘንድ ኺላፍ አልነበረም፣ ሁላቸው የነብዩን አለይሂ ሰላቱ ወሰላም መንገድ ተከታይ የነበሩ ናቸው ብሎ ሼክ አልባኒም ይህንን አስቀምጦት ነው የሄዱት። ሁላቸውም የሰለፊዮችን አለቃ ነብዩን አለይሂ ሰላቱ ወሰላም ነው የተከተሉት፣ እነሱ ዘንድ ምንም አይነት ኺላፍ የለም ብሎ አስቀምጦታል። ስለዚህ ሰሃቦች በነብዩ አለይሂ ሰላቱ ወሰላም እጅ ነው ተርቢያ የተደረጉት። አላህ ሱብሓነሁ ወተዓላ
لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا.
ፈዓሊመ ማ ፊ ቁሉቢሂም ቀልባቸው ውስጥ ያለውን አውቆ ወዶ ተቀበላቸው ብሎ ነው የተነገረን። ስለዚህ ሰሃቦች ዘንድ ኺላፍ የለም ብሎ ነው እያስቀምጡ ያሉት አሊሞች። እንግዲህ ሼክ ረቢም ተጠይቆ
إذا ما في خلاف، ما في خلاف بين الصحابة الناس أهل الأهواء الذين يروجون الخلافات في الأصول والعقائد. والصحابة اختلفوا في العقائد، هذا كذب، ما اختلفوا. عائشة كانت الرؤيا بالبصر، وابن عباس ما عندك الرؤيا بالبصر، عندك الرؤيا بالفؤاد. غير الخلاف عرفتم؟
ሰሃቦች ዘንድ ኺላፍ የለም፣ ሰሃቦች ዘንድ የአቂዳ ነጥቦች ላይ ኺላፍ ነበር ብሎ ተሽዊሽና ወይንም ደግሞ انتشار የሚያደርጉ ሰዎች ውሸት ነው። هذا كذب ነው ያሉት። በቃ ውሸት ነው። ሰሃቦች ዘንድ ምንም አይነት የአቂዳ ነጥቦች ላይ ኺላፍ የላቸውም ብሎ ነው ያስቀመጡት ሼክ ረቢም። ስለዚህ አብዱላህ ኢብኑ አባስና የአይሻን ሐዲስ ነው ያነሱት እሳቸው። አብዱላህ ኢብኑ አባስ በቀልባቸው ነው ያየው፣ እናታችን አይሻ ደግሞ በአይነ ስጋቸው አላዩም ነው የምትለው። ስለዚህ ነስን ከነስ ጋር አገናኝቶ መሄድ ካልሆነ በስተቀረ እነሱ ዘንድ ኺላፍ የለም ነው የሚሉት። ሼክ ዘይድ ደግሞ ምን ይላሉ?
هل صحيح أن السلف اختلفوا في العقيدة، اختلفوا في الفقه والمعاملات كما اختلفوا في الفقه والمعاملات؟ بارك الله فيكم.
الاختلاف في الفقه هذا معروف على أئمة العلم ولا يعيبهم، ولكن طلب الحق بدليله هو الغاية، فلا يجوز التقليد لإمام أو لعالم قال قولا فأخطأ فيه الدليل، ونأخذ بقول من معه الدليل من الكتاب والسنة بالفهم الصحيح، ونعتذر للمخالف من العلماء من أهل السنة. وهذا الذي حصل بين الأئمة وبين أهل العلم قديما وحديثا، فهذا لا لوم فيه. وأما ما يذكر بأن السلف اختلفوا في العقيدة فهذا غير صحيح، لم يختلفوا في العقيدة. وسبب قول هؤلاء هو ما ثبت عن أم المؤمنين عائشة رضي الله عنها أنها قالت: من قال إن محمدا رأى ربه فقد أعظم الفرية. وثبت عن ابن عباس بأن محمدا رأى ربه، فهذا الخلاف انتهى بحمل كل حديث على معنى. حمل حديث عائشة رضي الله عنها دل على نفي رؤية النبي صلى الله عليه وسلم ربه بعيني البصر، وحديث ابن عباس أثر ابن عباس دل على أنه رآه بقلبه، فلم يبقى إشكال ولا نزاع بينهم في العقيدة.
እንግዲህ ሼክ ዘይድም ሶሓቦች በአቂዳ ነጥቦች ላይ ተለያይተዋል ተብሎ ሲጠየቁ በፊቂህ ዙሪያ የታወቀ ነው፣ ማዕሩፍ ነው። የሰው ልጆች ኢጅቲሃድ ያደርጋሉ። ከዛ ቀጥታ ደግሞ ወደ ነብዩ አለይሂ ሰላቱ ወሰላም ወደ አላህ ቃል ይመለሳል። أما في العقيدة لم يختلفوا ብሎ ነው ያስቀመጡት። በአቂዳ ነጥቦች ላይ ምንም ልዩነት የላቸውም ብሎ ሼክ ዘይድም ይህንን ነው ያስቀመጡት። ኺላፍ ነበር የሚሉት ትክክል አይደለም። ይህ አይሻና አብዱላህ ኢብኑ አባስ መካከል የተፈጠረው ነስን ከነስ ጋር ማገናኘት ያው ሁላቸውም የሚያደርጉት አይነት ጀም አድርጎ ነው የሄዱት። እናታችን አይሻ የምትለው በስጋ አይናቸው ነው፣ አብዱላህ ኢብኑ አባስ ደግሞ የሚለው በቀልባቸው ነው ያዩት የሚለውን ያንን ነው ጀም እያደረጉ የሄዱት። ስለዚህ እነሱ ዘንድ ምንም አይነት ኺላፍ የለም ብሎ ነው ያስቀመጡት። ሼክ ሳሊህ አልፈውዛንም እንደዚሁ።
أحسن الله إليكم. هل يصح لنا أن نقول إن الصحابة قد اختلفوا في بعض مسائل العقيدة؟
من قال هذا؟ ما ذكر عن الصحابة اختلاف في العقيدة أبدا، حاشا وكلا. الذي يدعي أنه اختلفوا في شيء من العقيدة كذاب.
ሼክ ሳሊህ አልፈውዛን እንግዲህ የተጠየቁት በአቂዳ ነጥቦች ላይ ሰሃቦች ዘንድ ኺላፍ ልዩነት ነበር ወይ ተብሎ ሲጠየቁ ማን ነው ያለው? ሰሃቦች ዘንድ የአቂዳ ነጥቦች ላይ ልዩነት ነበረ ብሎ የሚናገር ከዛብ ነው ብሎ ያስቀመጡት፣ ውሸታም ነው ብሎ ያስቀመጡት። በሌላም ደግሞ ምን ይላሉ?
يقول فضيلة الشيخ وفقكم الله، بعض طلاب العلم يقول إن مسائل العقيدة توقيفية ولا خلاف فيها إلا إذا اختلف فيها الصحابة، فهل استثناؤه صحيح؟
هذا كلام باطل، ومن اللي قايله؟ من بس بين لي اللي قايله منه. بل يقولون الآن كلام من عندهم لم يسبقوا إليه. ما يجيب لنا نقل عن السلف أنهم قالوا الكلام هذا، أما أنه هو يجيب كلام من عنده أو من عند أمثاله هذا لا يعتبر. نعم.
እንግዲህ የተወሰኑ ጣሊበል ዒልሞች መሳኢል አቂዳ ላይ የአቂዳ ነጥቦች ላይ መለያየት አይቻልም፣ ግን ከዚህ በፊት ንጊት ያለባቸው ነገሮች ካልሆነ በስተቀር ብሎ ያስቀምጣሉ ሲባል ማን ነው እንደዚህ ያለው? ይህ ከራሳቸው ዘንድ የሚመነጭ ነው፣ አስል የሌለው ከዚህ በፊት ነበር የሚል እንዲህ አይነት ቃይዳ እስኪ ያምጣልን። ወይንም ደግሞ እሱ ከራሱ የሚያመጣውና እሱን ከመሰሉ ሰዎች የሚያመጣው አይነት ቃይዳ ኢዕትባር የለውም፣ ቦታ የማይሰጠው ነው ብሎ አልፏል። እንደገና በሌላም ምን ይላሉ?
أحسن الله إليكم صاحب الفضيلة. وهذا سائل يقول: يقول بعض الناس إن السلف اختلفوا في بعض مسائل العقيدة، مثل هل رأى رسول الله صلى الله عليه وسلم ربه ليلة المعراج، وأن هذا حصل بين الصحابة، فهل هذا الكلام صحيح؟
ما هو مسائل العقيدة يا أخي، مسائل العقيدة إثبات الرؤية في الجنة، أن المؤمنين يرونه في الجنة، أما في الدنيا فلا يراه أحد، لا يراه أحد، ولا رآه الرسول صلى الله عليه وسلم، ولا رآه موسى عليه السلام، قال رب أرني أنظر إليك، قال لن تراني، هذا في الدنيا. ولا هو هذا اختلاف في العقيدة، هذا اختلاف هل وقعت الرؤية لأحد في الدنيا أو لم تقع، هذا ما هو اختلاف في العقيدة. رؤية الله في الجنة هذه اتفق عليها أهل السنة والجماعة ولم يخالف فيها أحد. نعم.
እንግዲህ ያው በዚህኛውም ጥያቄ ምንድነው የተባሉት? ነብዩ አለይሂ ሰላቱ ሰላም ጌታቸውን አይተዋል አላዩም የሚል ጭቅጭቅ አለ። ይህ እንዴት ነው ተብሎ ሲጠየቁ ይህ በዱንያ አላህ ማየት ያለ ማየት የአቂዳ መስአላ አይደለም፣ አህለ ሱናዎች የአቂዳ መስአላ ነው ብሎ ያስቀመጡት ኢትፋቅ ያደረጉበት አኺራ ላይ ነው። ዱንያ ላይ ማንም አላህን ሱብሓነሁ ወተዓላ ለማየት አይመችም። ስለዚህ ይህ የአቂዳ መስአላ ነጥብ አይደለም ብሎ ነው ያስቀመጡት። ሼክ ሙሐመድ ኢብኑ አልመድኸሊም ተጠይቆ ቀመጡ።
هل الصحابة رضي الله عنهم اختلفوا في مسائل الاعتقاد؟ لا، أصول الاعتقاد ما اختلفوا فيها أبدا. إذا اختلفوا في فرعيات، وحتى الخلاف في هذا ليس خلاف أهل الأهواء لأهل السنة فيه. مثال، اختلفوا في رؤية النبي صلى الله عليه وسلم لربه جل وعلا في دار الدنيا، هل هم ينكرون أصل الرؤية؟ كلهم متفقون على قول الله جل وعلا: للذين أحسنوا الحسنى وزيادة وتفسير النبي صلى الله عليه وسلم للزيادة بأن النظر إلى وجه الله الكريم في الدار الآخرة في جنة عدن. وكلهم متفقون على أنكم سترون ربكم عيانا كما ترون القمر ليلة البدر لا تضامون في رؤيته، تضامون أو تضامون. والرواية الأخرى كما ترون الشمس ليس دونها سحاب. متفقون على هذا، ما في أحد ينكر الرؤية، لكن اختلفوا هل رآه في الدنيا أو لم يره. هذه مسألة لا تضر، الخلاف فيها لا يضر. ومع هذا يأتي بعض الملبسين يقول الصحابة اختلفوا في مسائل العقيدة، وكلما جاءوا بمثال وإذا به ليس لهم بل هو عليهم. ولكن يحتاج معشر الأحبة إلى العلم والمعرفة، فيكر السلفي والسني الأثري على أقوال هؤلاء الخلفية فيبطلها بمعاول السنة النبوية.
ሶሓቦች በአቂዳ ነጥቦች ላይ ተለያይተዋል ሲባል ላ አልተለያዩም። ما اختلفوا أبدا አሉ፣ በጭራሽ አልተለያዩም። ሐታ በፍቅህ መስአላ ላይ ራሱ ሙብተዲዎች ከአህለ ሱናዎች ጋር ያላቸው አይነት ኺላፍ አይደለም። ስለዚህ ኺላፍ ሰሃቦች ዘንድ የለም። ነገር ግን የተወሰኑ ሰዎች ዘንድ ተልቢስ ማድረግ የሚፈልጉ ሰዎች እየመጡ ሰዎችን ተሽዊሽና ሰዎች ዘንድ ብዥታ የሚፈጥሩ አሉ። ሰለፊ የሆነ ሰው ግን በቁርአን በሐዲስ መረጃ ያከስመዋል፣ ያጠፈዋል ብሎ ነው እሳቸውም ይህንን የመለሱት። ይህ በዱንያ ላይ የተከሰተ ነው። ይህ ኺላፉ አይጎዳም። ነገር ግን አላህ Subhanahu Wa Ta'ala ማየት ተብሎ አህለ ሱናዎች ተስማምተው ያስቀመጡት የቂያማ ቀን አላህን ማየት ነው። ስለዚህ አንድም ሰሃባ ከአንድም ከአህለ ሱና ቂያማ ቀን አላህን ማየትን ኺላፍ ውስጥ ንዛ ውስጥ የገባ የለም፣ ሁሉም ሙተፈቅ ነው ብሎ ነው የሄዱት። ሼክ ኡበይድ አልጃብሪም እንዲህ ይላሉ።
أحسن الله إليكم شيخنا، بارك في علمكم.
ፊኩም።
هذا السؤال الخامس عشر، يقول السائل: ما صحة القول بأن الصحابة رضوان الله عليهم اختلفوا في العقيدة، ويستدل باختلاف الصحابة رضي الله عنهم في رؤية النبي صلى الله عليه وسلم لله جل وعلا؟
هذا قول باطل، لم يخالف في العقيدة إلا أهل الأهواء من الرافضة وغيرهم والجهمية والمعتزلة. أما أهل السنة بدءا من الصحابة فأئمة التابعين فسائر الأئمة في القرون المفضلة التي شهد لها رسول الله صلى الله عليه وسلم بالخيرية في غير ما حديث إلى اليوم مجتمعون على العقيدة، وهي أصل الدين وأساسه عندهم، ولم يختلفوا فيها. وأما ما يزعمه هذا المستدل على تجويز الاختلاف في العقيدة بما روي عن بعض الصحابة من الاختلاف في رؤية النبي صلى الله عليه وسلم ليلة الإسراء والمعراج، فأولا هذا فرع وليس أصل، فالإسراء والمعراج ثابتان بالكتاب والسنة والإجماع، لم يخالف فيهما أحد أبدا إلا أهل البدع. وثانيا الاختلاف في هذا الفرع هو بين خبرين صحيحين، أحدهما عن عائشة رضي الله عنها قالت: من حدثك أن رسول الله صلى الله عليه وسلم رأى ربه فقد كذب. والحديث له قصة، والسائل هو مسروق ابن أجدع رحمه الله، تابعي مشهور بالفضل والعلم. وصح عن ابن عباس أنه قال رآه، وفي مرة قيد قال رآه بفؤاده مرتين. فجمع أهل العلم بين هذين الخبرين، فحملوا حديث عائشة رضي الله عنها على نفي الرؤية بالبصر، لم يره بعينه صلى الله عليه وسلم، لم ير ربه بعينه صلى الله عليه وسلم. ويؤيد هذا قوله صلى الله عليه وسلم لمن سأله هل رأيت ربك؟ قال رأيت نورا لو ظهرت سبحات وجهه لأحرق ما انتهى إليه بصره. وحملوا خبر ابن عباس على الرؤية بالقلب، فاتفقا الخبران وائتلفا، وبطلت الحجة بهما على جواز الاختلاف في العقيدة. نعم. ولي رد على أحد أساتذة الجامعة الإسلامية مشهود عليه زعم هذا، والرد هو في كتاب لي بعنوان تحذير أولي الألباب، تحذير أولي الألباب من المقالات المخالفة للصواب، موجود فيها، ولا أدري الكتاب نفد أو موجود، إن كان موجودا فلعلكم تجدونه في دار النصيحة. نعم.
ሶሓቦች ዘንድ የአቂዳ መስአላ ኺላፍ የለም ብሎ እሳቸውም ይህንን ነው ያስቀመጡት። እንግዲህ ያልጠቀስናቸውም የሰለፊያ አሊሞች ትላልቆችም እነ ኢብኑ ቀይምም ሁሉም ትላልቅ አሊሞች እነ ሼክ ኢብኑ ተይሚንም ሼክ ኢብኑ ተይሚያ ያለው ሐቅ ነው የሱን ነው ልንይዝ የሚገባው ብሎ ሁሉም በዚህ ነው የሄዱት። ይህ መስአላ በዚህ ነው የሚታየው። ነብዩ አለይሂ ሰላቱ ሰላም ጌታቸውን አይተዋሉ አላዩም የሚለው አንደኛ ዱንያ ላይ አላህ ማየት የአቂዳ መስአላ አይደለም። ሁለተኛ ደግሞ እናታችን አይሻ በስጋ አይናቸው አላዩትም ነው፣ አብዱላህ ኢብኑ አባስ ደግሞ በውስጣቸው ነው ያዩት የሚለው። ስለዚህ ምንም አይነት ነስን ከነስ ጋር አገናኝቶ ማስማማት ካልሆነ በስተቀረ የአቂዳ ነጥቦች ላይ ሰሃቦች ዘንድ ምንም አይነት ኺላፍ የለውም ብሎ ነው ያስቀመጡት። ሁለተኛ ኺላፍ ነው ተብሎ የተጠቀሰው
በድር ላይ የተገደሉ ኩፋሮችን ነቢ አናግረዋቸዋል፣ ይሰማሉ ብለዋል አላሉም? ይሄም የዐቂዳ ጉዳይ ነው፣ የተግባር ጉዳይ ሳይሆን።
እናታችን አይሻ በድር ላይ የተገደሉ ሙሽሪኮችን ነብዩ አለይሂ ሰላቱ ሰላም አላናገሯቸውም። አብዱላህ ኢብኑ ዑመር ደግሞ ነብዩ አለይሂ ሰላቱ ወሰላም ሙሽሪኮችን አናግሯቸዋል ነው የሚል ሪዋያ አለ። ይህም ሪዋያ ምንም አይነት ንግግር የለውም። ነስን ከነስ ጋር አገናኝቶ አቃርቦ ከማየት ካልሆነ በስተቀረ ምንም አይነት ኺላፍ የለውም ብሎ ይህ ሁሉም የአህለ ሱና አሊሞች አስቀምጦት ሄደዋል። እናታችን አይሻ የሞተን ሰው ማሰማት አይችሉም ነው የምትለው። እንዲሁም ደግሞ አብዱላህ ኢብኑ ዑመር ነብዩ አለይሂ ሰላቱ ወሰላም ስትቀጠሩበት የነበረውን ነገር አገኛችሁን አይደለም ብሎ ነው ያሏቸው። ስለዚህ ነስን ከነስ ጋር አገናኝቶ ማስማማት ካልሆነ በስተቀረ ንግግር አይደለም ብሎ ነው ያስቀመጡት። ሶስተኛው ደግሞ የአህለ ሱናዎች መገለጫ ተብሎ ጃንዋሪ 4 ላይ 2020 ላይ ደግሞ በተለቀቀው
ጀሀነም ትጠፋለች አትጠፋም? ኢብኑ ተይሚያ ብቻ ነው። ከኢብኑ ተይሚያ በፊት ከደጋግ ቀደምቶች የተወሰኑ እንዲህ አይነት አቋም ያንጸባረቁ አሉ። ላኪን ራጂሑ በል ኢጅማዕ ሁሉ የተጠቀሰበት ጀሀነም ትጠፋለች። አሻሂድ አንዳንድ ደሊላቸው ግልጽ ያልሆኑ ነጥቦች ላይ ኡሱል የሚባሉ ነጥቦችም ላይ ኺላፍ የተገኘበት ሁኔታ አለ። ምንድን ነው ማድረግ ያለብን? ኺላፍ ጊዜ ልብህን ሰፋ አድርገህ ማስረጃህን ይዘህ ሐቁ ብቻ እንዲወጣ በሚል ሐሳብ ልትነጋገር ይገባል።
ፊ ፈናኢ ናር ነው ጀሃነም ትጠፋለች አትጠፋም የሚለው ነጥብ ተነስቷል። በመጀመሪያ ደረጃ ሰሃቦች ዘንድ ጀሃነም ትጠፋለች አትጠፋም በሚል ንግግር የላቸውም። ይህ ውሸት ነው። የኢብኑ ተይሚያን ጀሃነም ትጠፋለች አትጠፋም የሚል ቃላትን انتشار የሚያደርጉ ሰዎች አሉ። ይህንንም ዑለማዎች ሼክ አልባኒ እንዳሉት ተራጁ አድርገዋል። ሼክ ኢብኑ ባዝም እንዳሉት ተራጁ አድርገዋል። በዚህ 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 ክታቡ ተራጁ አድርገዋል ይላሉ። ሌሎቹ ደግሞ ኢብኑ ተይሚያ ሲለው የነበረው የአህለል ኡሳቶች የካፊሮች ሳይሆን አህለል ኡሳቶች በወንጀል ጀሃነም የሚገቡ ሰዎች ተቀጥቶ ሲወጡ እነሱ ሲቀጡባት የነበረችው ጀሃነም ትጠፋለች ነው ያለው እንጂ እሳት ሙሉ በሙሉ ትጠፋለች አይደለም ያለው ይላሉ። ቢልስ ኢብኑ ተይሚያ ቢልስ ወይንም ደግሞ ጊዜያችን ያለ አንድ ትልቅ ዓሊም ቢል የዑለማን ንግግር ከአላህ ቃል ጋር ማነጻጸር ይቻላል? የአላህን ቁርአን በዑለማ ንግግር መርጁህ ማድረግ ይቻላል? አላህ Subhanahu Wa Ta'ala ብዙ የቁርአን አንቀጽ ላይ ጀሃነም ዘውታሪ እንደሆነች ተናግሯል።
إن المجرمين في عذاب جهنم خالدون.
ኢነል ሙጅሪሚን አለ አላህ Subhanahu Wa Ta'ala ሙጅሪሞች እኮ አለ ፊ ዐዛቢ ጀሃነም ጀሃነም ውስጥ ኻሊዱነ ዘውታሪዎች ናቸው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
ربنا أخرجنا منها، ربنا أخرجنا منها فإن عدنا فإنا ظالمون.
ረበና ይላሉ እነሱ አኽሪጅና አውጣን ሚንሃ ከጀሃነም ፈኢን ዑድና ከመለስከን በኋላ ወደ ወንጀል ከተመለስን እኛ በደለኞች ይላሉ።
قال اخسأوا فيها ولا تكلمون.
ቃል ሰው አርፋችሁ ቁጭ በሉ ፊሃ ጀሃነም ውስጥ ወላ ቱከሊሙን እንዳታናግሩኝ ይላቸዋል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
إن الذين كفروا وماتوا وهم كفار أولئك عليهم لعنة الله، أولئك عليهم لعنة الله والملائكة والناس أجمعين.
إن الذين እነዛ كفروا የካዱ وماتوا የሞቱ ደግሞ وهم كفار እነሱ ካዲ ሆኖ የሞቱ أولئك عليهم لعنة الله በእነሱ ላይ የአላህ እርግማን አለባቸው። والملائكة የመላእክቶችም والناس أجمعين የሰው ልጆችም በጠቅላላ
خالدين فيها لا يخفف عنهم العذاب ولا هم ينظرون.
خالدين ዘውታሪዎች ናቸው። فيها ጀሃነም ውስጥ لا يخفف عنهم العذاب ከነሱ ጀሃነም አይቀነስላቸው ولا هم ينظرون እነሱም ደግሞ የሚወጡም አይደሉም ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይላል አላህ?
والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور.
والذين كفروا የካዱ ሰዎች لهم نار جهنم ለነሱ ጀሃነም አለላቸው። لا يقضى عليهم በእነሱ ላይ አይወሰንም። فيموتوا ሊሞቱ ከጀሃነም አይቀነስላቸውም። كذلك نجزي كل كفور እያንዳንዱን ከሃዲ እንደዚህ እንመነዳለን።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
وهم يصطرخون እዛ ውስጥ ይጮሃሉ። فيها ጀሃነም ውስጥ ربنا ጌታችን ሆይ أخرجنا አውጣን ይላሉ። نعمل صالحا ደጋግ ነገር እንሰራለን። غير الذي كنا نعمل ስንሰራው ከነበረው ውጭ። أولم نعمركم ما يتذكر فيه من تذكر ማስተንተን የምትችሉበትን ጊዜ ሁላ አቆይተናችሁ አልነበረ ይላል። وجاءكم النذير አስጠንቃቂ መጥቶላችሁ አልነበረ ይላቸዋል አላህ Subhanahu Wa Ta'ala። فذوقوا فما للظالمين من نصير ለበደለኞች ረጂ የላቸውም ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
إن الذين كفروا እነዛ የካዱ ሰዎች بآياتنا በአንቀጾቻችን سوف نصليهم ወደፊት እናስገባቸዋለን ይላል። نارا ጀሃነብን كلما نضجت جلودهم ቆዳቸው ተቃጥሎ ባለቀ ቁጥር بدلناهم جلودا ቆዳን እንቀይርላቸዋለን غيرها ከዛ በፊት ከነበረው ውጭ። ለምን? ليذوقوا العذاب ጀሃነብን ሊቀምሱ። إن الله كان አላህ Subhanahu Wa Ta'ala ነው عزيزا አሸናፊ حكيما ጥበበኛ የሆነ ጌታ ነው። ስንትና ስንት የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ጀሃነብ ውስጥ ዘውታሪ እንደሚሆኑ ተናግሯል። እንዲሁም ደግሞ በሌላ የቁርአን አንቀጽ ላይ
يريدون أن يخرجوا من النار وما هم بخارجين منها ولهم عذاب مقيم.
يريدون አላህ ይፈልጋሉ أن يخرجوا ሊወጡ من النار ከጀሃነም ውስጥ وما هم بخارجين እነሱ እኮ የሚወጡም አይደሉም منها ከጀሃነም ولهم عذاب مقيم ለነሱም ደግሞ ቋሚ የሆነ ጀሃነም አለላቸው ይላል።
والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما.
والذين يقولون እነዛ ደግሞ ይላሉ ربنا ጌታችን اصرف عنا عذاب جهنم ጀሃነብን ዞር አድርግ ይላሉ። إن عذابها የጀሃነም ቅጣት እኮ كان غراما የማይለይና የማይላቀቅ ነው። إنها ساءت مستقرا ومقاما ምንኛ የከፋች መቀመጫና መቆያ ነች መዘውተሪያ የሆነች። ነቢዩም عليه الصلاة والسلام በሐዲሳቸው ምን አሉ? إذا صار أهل الجنة إلى الجنة የጀነት ሰዎች ጀነት በገቡበት ሰዓት وأهل النار إلى النار የጀሃነም ሰዎች ደግሞ ወደ ጀሃነም በገቡበት ሰዓት جيء بالموت በሞት ይመጣል አሉ። حتى يجعل بين الجنة والنار በጀነትና በጀሃነም መካከል ይደረጋል አሉ። ثم يذبح ከዛ ይታረዳል አሉ። ثم ينادي مناد ተጣሪ ይጣራል። يا أهل الجنة የጀነት ሰዎች ወይ ሞት የለም ካሁን በኋላ ይባላል። ويا أهل النار እናንተ የጀሃነም ሰዎች ደግሞ لا موت ከዛሬ በኋላ ሞት የሚባል ነገር የለም ይባላሉ። فيزداد أهل الجنة فرحا إلى فرحهم የጀነት ሰዎች ደግሞ በደስታቸው ላይ ደስታ ይጨምርላቸዋል። ويزداد أهل النار حزنا إلى حزنهم የጀሃነም ሰዎች ደግሞ በጭንቀታቸው ላይ ጭንቀት ይጨምርላቸዋል ይላሉ ነብዩ عليه الصلاة والسلام። ስለዚህ ተመልከት፣ የጀነት ሰው የጀነት ከገባ የጀሃነም ሰው ጀሃነም ከገባ በኋላ ሞት ይታረዳል። ካሁን በኋላ ህይወትም ሞትም የለም ተብሎ ይታረዳል አሉ ነብዩ عليه الصلاة والسلام። ጀሃነም ዘውታሪ እንደሆነች በነስ ሙተፈቅ በሆነ ሐዲስ እየተናገሩ ነው። ኢብኑ ተይሚያ አህሉ እሳቶች ሲወጡ የነበሩባት ጀሃነም ትጠፋለች ነው የሚሉት። ይሄም ነስ እስከሌለን ድረስ አንልም። የኢብኑ ተይሚያን ንግግር ደግሞ ከቁርአን ጋር አምጥተንም ደግሞ አናወዳደርም። ጭራሽ የኢብኑ ተይሚያን ንግግር ከቁርአን ከሐዲስ ከገጠመ ከአይንም እንከን ማንኛውም ዓሊም ይሁን ቃላቱ ከቁርአን ከሐዲስ ጋር መጥቶ ከገጠመ አህለን ወሰህለን እንቀበላለን። ዓሊም አክብሮ ስለተባለ እናከብራለን። ነገር ግን ቃሉ ከቁርአን ከሐዲስ ደግሞ የሚጋጭ ከሆነ አንቀበልም። ሼክ ኢብኑ ዑሰይሚን ምን ይላሉ?
والأدلة في هذا كثيرة على أن النار موجودة الآن. وهل هي فانية أو باقية؟ نقول هي باقية ولا شك عندنا في ذلك، والقول بأنها فانية قول شاذ ضعيف، ولولا أنه قيل لكان الكلام فيه من لغو القول وكتابته من زيادة المشقة. نقول إنها باقية أبد الآبدين بقول خالقها جل وعلا. قال الله تبارك وتعالى في سورة النساء: إن الذين كفروا وظلموا لم يكن الله ليغفر لهم ولا ليهديهم طريقا إلا طريق جهنم خالدين فيها أبدا. وهذا صريح. وإذا كان الباقي خالدا أبدا فمكانه باق أبدا، وإلا كيف يخلد إنسان أبدا في شيء يفنى؟ وفي سورة الأحزاب قال الله تبارك وتعالى: إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا، خالدين فيها أبدا، وهذا أيضا صريح. وفي سورة الجن: ومن يعص الله ورسوله فإن له نار جهنم خالدين فيها أبدا. واضح. ثلاث آيات من القرآن، خالق النار العالم بمآلها يحكم بالتأبيد، وهذا خبر أيضا لا يمكن يدخله النسخ. وعدم ذكر التأبيد في بعض الآيات لا يدل على انتفائه، لأن عدم الذكر ليس ذكرا للعدم، فكيف إذا وجد الذكر؟ فالمسألة عندنا عقيدة ويقينية أن النار مؤبدة ولا يمكن أن تفنى.
እንግዲህ በጀሃነም ዙሪያ ትጠፋለች በሚለው የሚነሱ ንግግሮች ጀሃነም አሁንም ያለች ዘውታሪ የምትሆን በዚህ ዙሪያ የሚመጡ ንግግሮች ሻዝ ደኢፎች ናቸው። እኛ ዘንድ ጀሃነም ዘውታሪ ነች የሚለው ነው ያለው። ከዚህ ጀርባ ደግሞ ከአላህ Subhanahu Wa Ta'ala ቁርአንና ከነብዩ አለይሂ ሰላቱ ሰላም ቃል ጀርባ የሚመጡ ኺላፎች ቦታ ሊሰጣቸው የሚችሉ ንግግሮች አይደሉም። ንግግርም ከሆነ ውድቅ የሆነ ንግግር ነው። የሚጻፉ ጽሁፎችም ከሆኑ ዝም ብሎ የሚባከኑ ነገሮች ካልሆኑ በስተቀር ቦታ ሊሰጣቸው የሚገቡ ንግግሮች አይደለም። በጀሃነም ትጠፋለች የሚል ንግግር እንኳን ቢመጣ ፌዝ የሆነ ንግግር ነው። መጻፍ ደግሞ ከሆነ ድክመት ካልሆነ በስተቀር ምንም አይነት ፋይዳ የሌለው ቦታ ሊሰጠው የሚችል ንግግር አይደለም ብሎ ሼክ ኢብኑ ዑሰይሚን ይህንኑ ነው ተናግሮ የሄዱት። ስለዚህ አላህ Subhanahu Wa Ta'ala ስንትና ስንት የቁርአን አንቀጽ ላይ ጀሃነም ዘውታሪ እንደሆነች እንደገና ነብዩም አለይሂ ሰላቱ ወሰላም የቂያማ ቀን በሞት ይመጣል፣ የጀሃነምም የጀነትም ሰዎች ይጠራሉ፣ ከዛ በኋላ ይታረዳል፣ ካሁን በኋላ ለጀነትም ሰዎች ሞት የለም ለጀሃነምም ሰዎች ሞት የለም ተብሎ ይነገራቸዋል። የጀሃነም ሰዎች በሐዘናቸው ላይ ሐዘን ይጨመርላቸዋል፣ እንዲሁም ደግሞ የጀነት ሰዎች በደስታቸው ላይ ደስታ ይጨመርላቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዲህ አይነት ንግግሮች ከቁርአን ከሐዲስ የራቁ ኺላፋቶች ከሰለፍም ከኸለፍም ሐታ ከአህለ ሱናዎች ጀሃነም ትጠፋለች አትጠፋም የሚል ንግግር የለም። ጀሃነም ትጠፋለች ተብሎ ደግሞ ኢብኑ ተይሚያ ጋር የሚጠጋው ነገር ቀውሉን ባጥል ከኢብኑ ተይሚያ የሚሰብት ንግግር አይደለም። ስለዚህ ወደ ኢብኑ ተይሚያ ማስጠጋት አይቻልም። ሌሎቹ ደግሞ ኢብኑ ተይሚያ ሲለው የነበረው በጀሃነም ዙሪያ አንስቶ ሲያወራው የነበረው አህለል ኡሳቶች አቂዳ ኖሯቸው ወንጀል ላይ የወደቁ ሰዎች ተቀጥቶ ከጀሃነም ሲወጡ የነሱ ጀሃነም ትጠፋለች ነው እያለ የነበረው። ነቢዩም ጀሃነም አትጠፋም ብለዋል። አላህ Subhanahu Wa Ta'ala ጀሃነም አትጠፋም ብለዋል። ከዚህ በኋላ ሐታ የሚመጣ ኺላፍ ቦታ ሊሰጠውና ሚዛን ሊሰጠው የሚችል አይደለም። ልክ ሼክ ኢብኑ ዑሰይሚን እንዳሉት ማለት ነው። ውድቅ የሆነና መጥሩድ የሆነ ንግግር ነው። ከቁርአን ከሐዲስ በኋላ የሚመጣ ኺላፍ ቦታ አይሰጠውም፣ እንቲሻርም ሊደረግ አይገባውም፣ ሰዎች ዘንድ ሊሰራጭ አይገባውም፣ ሰዎችም ግራ ሊጋቡበት የሚገባ ንግግር አይደለም ይላሉ። አራተኛው
እንደዚሁ ደግሞ አኼራ ላይ ሚዛን እንዳለ ይታወቃል። እዛ ሚዛን ላይ የሚመዘነው የተወሰኑት ግለሰቦች ራሳቸው ናቸው ሲሉ ሌሎች የሥራ መዝገባቸው ነው ብለዋል። ሌሎችም መሰል የሆኑ በዚህ መልኩ የአቂዳ ሊባሉ የሚችሉ እንደዚሁ የፍቅህ ነጥቦች ላይ ከመለያየታቸው ጋር አንዱ ሌላኛውን ጠማማ ነው አይልም ነበር፣ ተዋደው ተዛዝነው ይኖሩ ነበር ብለዋል።
የቂያማ ቀን ስራ ነው የሚመዘነው ወይስ ሰው ልጅ ራሱ ነው የሚመዘነው የሚለው እንግዲህ ይህ አንድም ዑለማ ሶሐቦች በዚህ ጉዳይ ላይ ተለያይተዋል ብሎ ያስቀመጡት የለም። አንድም ቦታ ላይ ሶሐቦች ዘንድ በሚዛን የተጨቃጨቁበት የለም። በል እንደውም ሚዛን የቂያማ ቀን መሮኑ ነው አህለሱናዊ ዘንድ የአቂዳ መስአላ ነው ተብሎ የተቀመጠው።
ሰውየው ከነስራው ይመዘን፣ ስራው ብቻ ይመዘን፣ ያ አይደለም። የቂያማ ቀን ሚዛን መኖሩ ነው የአህለ ሱናዎች ቃይዳ። ስለዚህ ይህም ቦታ ሊሰጠውና ሰሃቦች የነበረ ኺላፍ አይደለም። አምስተኛው
ታቢዒዮች ዘንድና ከዛም በኋላ ዓሊ ነው ዑትማን የሚበልጠው ሐሳባቸው ተለያይተዋል እያሉ ነው። ከዑመር አቡበክር ይበልጣል፣ ከዑትማን ዑመር ይበልጣሉ ብለው ማመን ይሄ አቂዳ ጉዳይ ነው። ዓሊ ነው ዑትማን የሚበልጠው በሰለፎች መሃል የሐሳብ ልዩነት ነበር።
ዑስማን ነው ዓሊይ ኢብኑ አቢ ጣሊብ ነው የሚበልጠው የሚለው ይህም አንዱም ሰሃባ ከዑስማን ዓሊይ ይበልጣል ብሎ የተናገረ የለም። በል እንደውም ኢጅማ አድርገዋሉ ዑስማን ከዓሊይ ረዲየላሁ ተዓላ ዐንሁ እንደሚበልጥ ልክ ሸይኹል ኢስላም ኢብኑ ተይሚያ ኢጅማዕ ነው ብሎ እንዳስቀመጠው ማለት ነው። እንግዲህ እንደዚህ አይነት ነጥቦች ከተነሱ በኋላ ምናልባት እኔ ከመጀመሪያ እስከ መጨረሻ ሰሃቦችን አይደለም የፈለኩበት ሌላን አካል ነው ሊባል ይችላል። ነገር ግን ሰሃቦች በአቂዳ ነጥብ ላይ ያለመግባባት ነበረባቸው ተብሎ የተጠቀሱ ነጥቦች ይህንን ለማጠናከር ነው የመጡትና ካኢነ መንካን እነዚህ ሹብሃቶች መመለስ ግድ ይላል። ለምን መጀመሪያ የተነሳው ሰሃቦች ዘንድ የአቂዳ ነጥቦች ናቸው ሊባሉ የሚችሉ ነጥቦች ተብሎ ተጠቅሶ ከዛ በኋላ ደግሞ ሊያግዙ የሚችሉ ኺላፋት ናቸው ተብሎ ተሰብስቦ የቀረቡት ይህንን ነገር ለማጠናከር ነውና ከዑለማም ይምጡ ከሰሃቦች ዘንድ ነው ይባል ይህ ነገር የተፈለገበት አቂዳ ነጥብ ላይ መጋጨትና መናጋት ለመግለጽ ነውና ካኢነ መንካን መመለስ ይኖርበታል። ስለዚህ እነዚህ መስአላዎች ሰው ልጆች ግራ ሊጋቡባቸው ወይም ደግሞ ከዚህ በፊት ኢኽዋኖች አንስቶ የተለያየ ነገር እያመጡ ኡማውን በአቂዳ ልዩነት ቢኖርም ተስማምቶ መሄድ ይቻላል። የአቂዳ ልዩነት ኑሮ ወዴት ተስማምቶ እንደሚኬድ ባይገባኝም የአቂዳ ልዩነት ኑሮት ወዴት ነው ተስማምቶ የሚሄደው? ሰው ልጅ በአቂዳ አንድ ሲሆን፣ በእምነቱ አንድ ሲሆን፣ የአቂዳ ችግር ሳይኖርበት ሲቀር ነው ተስማምቶ ተደጋግፎ እንዲሁም ደግሞ ተቻችሎ ሊሄድ የሚችለው። አቂዳ ነጥቦች ላይ ልዩነት ኖሮበት ሰው ወዴት ነው የሚሄደው? ስለዚህ እያንዳንዱ እነዚህ የተነሱ ነጥቦች ሰሃቦችም ዘንድ የነበረ ኺላፍ አይደለም። ብዥታ ለመፍጠር ቀላቅሎ ቃላትን አምጥቶ ማውራትም ፋይዳም የለው። ይህ ለጥንካሬም አይጠቅምም፣ ለአንድነትም አይጠቅምም፣ ተስማምቶ ለመሄድም አይጠቅምም። የመንሀጅ ሰለፍ ላይ ያሉ ዳዒዎች ዓሊሞችም ዳዕዋ አይደለም። ይህ እንዲህ አይነት ደግሞ ብዥታ በየጊዜው እየቀሰቀሱ ሰውን ውዥንብር ውስጥ በማስገባት የሚታወቁት ኢኽዋኖች፣ ሱሩሪዮች፣ ቁጥብዮች ካልሆኑ በስተቀረ መንሀጅ ሰለፍ ላይ ያለ ሰው እነሱም ጋር እንዲህ ስለነበረ ብሎ የራስን ስህተት ሽፋን ለመስጠት ወይንም ደግሞ ራስን እንደ ሰሃቦች አይነት ስህተት ነው የሳትኩት ለማለት የሌለን ነገር አምጥቶ ሰዎች ዘንድ ብዥታ መፍጠር ይህ አላህ ዘንድ ውርደትን የሚያስቀምጥ ነገር ነው። ሁላችንም ከእንዲህ አይነት ስህተት ልንቆጠብና ወደ አላህ Subhanahu Wa Ta'ala ልንመለስ፣ ያበላሸነው ልናስተካከል፣ እንዲሁም ደግሞ ስሜተኛነት፣ ወገንተኝነት ላያጠቃን፣ ለምን ተነካውነት ላያጠቃን፣ ለምን ክብር የተነካ ስሜ ተጠራ፣ ለምንድነው የተመለሰብኝ፣ ለምን ተነካው የሚል ነገር ሳያጠቃን ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። አቋማችን ሊሆን የሚገባው እንዲህ አይነት ኺላፎች ሰሃቦች ዘንድ አልነበረም ብለን አቋማችን ሊሆን ይገባል። እንዲህ አይነት ደግሞ ኺላፍ ነበር ብሎ ሰዎች መካከል ተሽዊሽ የሚያደርጉ ሰዎች ደግሞ ካሉ ልንርቃቸውና ልንጠነቀቃቸው ግድ ይለናል። አቋማችን ሊሆን የሚገባው ይህ ነው። ሰሃቦች ዘንድ ምንም አይነት የአቂዳ ነጥብ ላይ ምንም አይነት ኺላፍ አልነበራቸውም። በል እንደውም ሐታ የፊቅህ መስአላ ላይ ራሱ ከደረሳቸው በኋላ ተራጁ ያደርጋሉ። ነብዩ አለይሂ ሰላቱ ወሰለም ሲሰሩት እንደነበረ ይሰራሉ እንጂ ልክ በአሁኑ ሰዓት ያሉ የአንድ ሼክ ተከታዮች የነበረን ተቃርኖ ሁሉም ነገር የራሳቸውን ስሜት ተከትሎ እንደሚሄዱት አይነት ሰው ልንስልና ልንገነዘብ አይገባም። ሁላችንም እንዲህ አይነት አመለካከት ልንርቅ ይገባል። እንዲህ አይነት አመለካከት ያላቸውም ሰዎች ደግሞ አላህን ፈርቶ ሊመለሱ ይገባል። ካልተመለሱ ደግሞ ሁላችንም ከእንዲህ አይነት አመለካከት ካላቸውና እንዲህ አይነት ኺላፋትን እንትሻር እያደረጉ ሰዎችን ግራ ከሚያጋቡ ሰዎች ልንጠነቀቅ ይገባል። ይህ ነው በቻልነው ያህል ለማቅረብ የሞከርናቸው ዓሊሞች እያስቀመጡት ያለው ይህ ነው። እና በእንደዚህ አይነት ደግሞ ውዥንብር በተነሳ ቁጥር ግራ ልንጋባ ከቢድዓ የሚያስጠነቅቁ ሰዎች፣ ከሽርክ የሚያስጠነቅቁ ሰዎች ወይንም ደግሞ እንደዚህ አይነት የተነሱ ኺላፎችን ውዥንብሮችን የሚያስወግዱ ሰዎች በጅህልና መተቸት በተለያዩ አስቀያሚና አስጠሊ በሆኑ ቃላቶች ከመተቸት ይልቅ ይህ ነገር እንዴት ነው ብሎ ቆም ብሎ ማሰብ ያስፈልጋል እንጂ ስሜታችን ብቻ ስለተነካ፣ ሼኻችን ብቻ ስለተነካ፣ እኛ የምንወደው ሰው ብቻ ስለተነካ ማበድ የለብንም። ደግሞ ብናብድም ምንም አናመጣም። ሐቅ እስከ ቂያማ ቀን ድረስ የበላይ ነው፣ ባጢል ደግሞ ይወገዛል። የሰው ልጆች ዳዕዋ ሲያደርጉ ወይንም ደግሞ ሲናገሩ ሰብቅልሳ ሊሳሳቱ ይችላሉ። ግን ሲነገራቸው ተንቢህ ሲደረግላቸው ተውበት ሊያደርጉ ወደ አላህ ሊመለሱ ይገባል። ያበላሹትን ነገር ሊያስተካክሉ ይገባል። ሁላችንም እንስታለን። ስራ ላይ ያለ ሰው ሰብቁል ሊሳን፣ የአነባብ ችግር፣ የምላስ ወለምታ ሊገጥመው ይችላል። ይህ ነገር ከተገለጸለት ማንኛውም ካይነ ምንካል መቀበል መቻል አለበት፣ ማስተካከል መቻል አለበት እንጂ እንዳያስተካክል በልቀጥልበት፣ አንተ ካስተካከልክ ከተመለስክ ወይንም ደግሞ ይህ ነገር እንደዚህ ከሆነብን ለዳዕዋችን ጸር ነው ለእንዲህ የተባለ መወናበድና ማወናበዱ ሳይሆን የሚያዋጣው ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሃቦች ተመልሰን ልናይ ይገባል እንጂ ልንወናበድና ውዥንብር ውስጥ ልንገባ አይገባም። እንዲህ አይነት ኺላፍን ደግሞ ተከታትሎ ሰዎች ዘንድ انتشار የሚያደርጉ ሰዎችን መጠንቀቅ፣ ሰዎችንም ማስጠንቀቅ፣ ሰዎች ሱና ላይ እንዲጸኑ፣ ሰሃቦችን እንዲያከብሩ፣ ሰሃቦችን እንዲወዱ፣ የሰሃቦችን ደረጃ ከፍ እንዲያደርጉ፣ ቁርአንና ሐዲስን በሰሃቦች ግንዛቤ እንዲገነዘቡ፣ የእነሱን ፈለግ እንዲከተሉ ማድረግ እንጂ ሌላን ውዥንብር መፍጠር ለኡማው አይጠቅምም። አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ ያድርገን። ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።